እንዴ ናትና ጥጋብ አለች ባዩሽ። ባዩሽ እንግዲህ ዛሬ ጨጓራ ተገለበጠ። የምትይዝ የምትጨብጠው እንዴት የመጣሽበትን አላማ ትተሽ ወንድ ላይ ትጠለጣያለሽ? አንቺ እኮ እዚህ ቤት የመጣሽው ገንዘብ ለማግኘት እንጂ ወንድ ለማጥራት አይደለም። ከየት ነው ያመጣሽው ልጁን? ገዝቼው አልልሽም ወንድ አይገዛም። ወድቆ ነው ያገኘሁት እንዳልልሽ ወንድ አይወድቅም። ስለዚህ ከየት የመጣ ይመስልሻል አክስቴ ብላ እንግዲህ ልክ ልኳን ለመንገር ስታስብ ስትንጠራራ ሁለቴ በግራም በቀኝም ጯ ጯ አደረገችባት ወይዘሮ ባዩሽ። ሜላት ደግሞ እንግዲህ ከአሜሪካ የመጣ አማች አግኝቻለሁ ብላ ጠብ እርግፍ ብላ እንግዲህ ከየቱ ነው የምጠጣው? ከቀዝቃዛው ነው ወይስ ከሞቀው? እንዴቱ ይሻልሃል? የእኛ ሀገር አየር አሁን ዝናብ ነው፣ ቀዝቃዛ ነው አውቃለሁ። አይኖ አሜሪካ በጣም ሙቀት ነው አሁን እያለች እንግዲህ ወይዘሮ ሜላት እየተንቀባረረች አማች ተገኝቷል ማለት ነው። ከዛም ተበላ ተጠጣ። እሷም ወደ ክላሷ ስልክ ልታወራ ሄዳ ነበረ። እሺ አንተና ልጄ እንዴት ነው የተዋወቃችሁት? ተምቹ ድንብርብሩ ወጣ ማለት ከየት እየተዋወቅን ብሎ ምን ይመልስ እንዴ? ምነው ደነገጥክ? መንገር አላለ መንገር ነው አይደለ እንዴ? ንገረኝ፣ ምን ችግር አለው? አይ እኮ እንዴት እንደምነግሮት ነው እንጂ ከተዋወቃችሁ ለመሆኑ ምን ጊዜ የሆናችሁ? 1-2 ዓመት አላለም። አይ ባዩሽ ባዩሽ እንግዲህ ዛሬ እሱን ለማየት የእርግብን ባል ለማየት ብላ ልብሷን በፌስታል ይዛ መጣች። ቀናተኛ ባል አላት። የት ነው የምትሄጂው? ለምን ወዴት የሚል ባል አላት እና እሱ እንዳያየኝ ብላ ልብሷን በፌስታል ይዛ መታ እነ ሜላት ቤት ቀይራ እንግዲህ የእርግብን ባል ለማየት ነበረ። እንኳንም ያላየሽው ጠብር ግፍ ስትል እንግዲህ እሷ ከእርግብ ጋር ክሽን ውስጥ ስትጠቃጠቅ እሱ እልም ብሎ ሄደ ማለት ነው። ምክንያቱም ባያመልጥ ኑሮ ነገሮቹ ይበለሻሻሉ። ወይዘሮ ሜላት እንግዲህ አማች አገኘች። በቃ በደስታ ተሞልታለች። በቃ አለ አይደለ የሆነ ጠብር ግፍ ብላለች እንደ አንድ እናት ማለት ነው። ግን ነገሩ እየተጠራጠረችን ቢሆን እያደረገችላት ትገኛለች። ሀንዬን ጠርታ ሀና አላቅም ሳይሽ እሳሳልሻለሁ፣ በጣም ነው የምታሳዝኝኝ። ለምን እንደሆነ አላቅም፣ ከአይኔ ስር እንድትርቅብኝም አልፈልግም። ግን ለምን እንደሆነ አላቅም። ሀና አሁን የምጠይቅልሽን ነገር ምንም ነገር ሳትፈሪ እንድትመልሽልኝ እፈልጋለሁ። ሀና አውቃለሁ ብዙ ነገር አድርጌያለሁ፣ ግን በቃ እንቅልፍ እየነሳኝ ነው ይሄ ነገር። ስለዚህ ሀንዬ እባክሽን ምንድን ነው እትዬ አስጨንቁኝ። ኧረ አና እኔ በጣም ነው የምወድሽ፣ ከስሬም እንድትርቂብኝ አልፈልግም። በቃ አንቺ ስትከፊብኝ አልወድም። ለምን እንደሆነ አላውቅም። እንዴት እዬ እኔም እኮ በጣም ነው የምወዱት። እርሱ እኮ ለእኔ በጣም ብዙ ነገር ኖት። ሀና አሁን የምጠይቅሽን ነገር ብቻ እንድትመልሽልኝ ነው የምፈልገው። እኮ ምንድን ነው እትዬ ስትላት እንግዲህ ሀና ያኔ ልጆት ነኝ ያልሽው እውነትሽን ነው ወይስ እትዬ? በሰዓቱ አውቃለሁ እርግብን አናዳኝም ነበር ጠልቻትም ነበር፣ ግን ቀርቤ ሳያት በጣም ምስኪንና የዋህ ልጅ ናት አለች። እኔ የምጠይቅሽ አሁን ያ ፎቶና መስቀሉ እውነት ያንቺ ነው ስትላት፣ እትዬ እኔ ውሸት አልወድም፣ ያ ፎቶና መስቀል እኔም ጠፍቶብኛል፣ ይሄው ተመሳሳይ ፎቶ ነው። ሀና እኔ ግራ ተጋብቻለሁ። በኋላ የማይጸጽተኝን ነገር ላደርግ ፈልጌ ነው እኮ። ምን ሊያደርጉ ነው እትዬ? ለእርግብ በስሟ ቤት ልገዛላት ነበር። እትዬ አውቃለሁ እርሶ ጥሩ ሰው ኖት። ስለዚህ እኔ በእርሶ መወሰን አልችልም። ልቦት የሚያዩሉትን ብቻ አይከተሉና ልቦት የሚሉትን አድርጉላት። ልጅቷ ደግሞ በጣም ምስኪን ኖት። እናም የማይቆጮቱን ነገር አድርጉ። እኔ እኮ ግራ ገባኝ። እሺ አንቺ ማነሽ? ምንድነሽ? እሱን እግዚአብሔር ያውቃል፣ እኔ የማውቀው ነገር የለም እትዬ እያለች እንግዲህ በዛው መሀል ተምቾ ደወለላት። ሄደች ወደ ተምቾ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ዛሬ እርግብዬ ተምቹን አፋጠጠችው። ቁጭ ብድግ አድርጋ በቃ ስሬ ሶና እርግብ ተጠቀሚበት፣ ተጠቀሚበት፣ የእውነት ፍቅርም ይሁን የውሸት ፍቅር እችን ተጠቀሚና ከዚህ ሀገር ለመውጣት ያለሽ ጉጉት ቀን ቀን ወደ ቀን እየጨመረ ስለሆነ ይሄን አጋጣሚ ተጠቅመሽ ከዚህ ሀገር ቶሎ ውጭ አለ። አይ እውነታውን ዘሪሁን ከሀገር አሜሪካ እኮ የመጣ መስሏት ነው። እናም ከዛ በኋላ ራሷን አሳመነችና በቃ ነገ እኛ ቤት እንድትመጣ እፈልጋለሁ። ባለፈ አዋርደኸኛል፣ ዛሬም ድጋሚ እንድታዋርደኝ አልፈልግም አለች። ኧረ እንደዛም አይሆንም፣ እንደዛ አይሆንም ብሎ ነገር የለም። አንተ ግን ፍቅርህ የባለፈው እውነት ነው ወይስ ውሸት ነው? አረ የእውነት ነው። እንደዛ ከሆነ በቃ እቤት እንድትመጣ እፈልጋለሁ። እሺ አለ። ሄደች፣ ለእናቷ ነገረች። እናቷም እንግዲህ ጠብር ግፍ ብላ አለች። ከዛም ወይዘሮ ባዩሽ የሜላት እግር ላይ ማነች ሜላት የባዩሽ እግር ላይ ወድቃ እባክሽን ባዩሽዬ ይቅርታ አድርጊልኝ እባክሽን፣ አሁን ይቅርታ ካደረግሽልኝ እኔ ወደ ቤት እንሂድ የምነግርሽ ነገር አለ አለቻት። ያንን ገንፎዋን ገንፍታ ሰጠቻት። ሚጥሚጣ ነበር ጨምሮ መስጠት ለባዩሽ። የምሬን ሚጥሚጣ ነው ወይስ ጨው? ሚጥሚጣ ትወዳለች ደግሞ ችግሩ። ገንፎዋን ከበላች በኋላ እሺ ለምንድን ነው የጠራሽኝ? ቤትስ? ወይኔ ባዩሽ የዛሬ የምነግርሽ ነገር በጣም ደስ የሚል ነገር ነው ብታይ። ምንድን ነው እሱ? እኮ ወይኔ ልጄ እኮ ፍቅረኛ ጓደኛዋን ይዛ ልትመጣ ማ ሰላምዬ? አረ ማነች ሰላም? እርግብ ነች። እንዴት ብላ እንግዲህ ያዙ ልቀቁኛለች። እንዴ ምን ነው ደነገጥሽ ባዩሽዬ? እኔም እንደዚህ አልደነገጥኩም። አይ እንደው በዚህ ፍጥነት ከየትስ አመጣችው? እንዴትስ ሊሆን ቻለ? ጉድ እኮ ነው። አንዴ ባዩሽ፣ ልጅቷ እኮ ሰዓቷም ጊዜዋን ነው። አይ ቢሆንም እኔ ግን ደስ አላለኝም። ቆይ እንዴት እያለች ያንን ገንፎ እየተናነቃት እንግዲህ በግድ በላችና ስትበር ወደ እርግብ ጋር ሄደችና መጋረጃ የሚገዙ ሁለት ሰዎች ነበሩ። ከዛ ና ያለቻት ሰዎቹን አስወጫቸው። እንደ አክስቴ customer እኮ ናቸው ሊገዙ ነው የመጡት። ታያቸው ልጆች ያስተናግዳሉ። አስወጫቸው አልኩሽ እኮ። አይ አይወጡም ያስተናግዳል አለች። እነኛ ግን ይመስለኛል ሰላዮች ይመስሉኛል። እነሱ የሚያወሩትን መሰለኝ የሚያዳምጡትና ከዛ በኋላ አንቺ ልጅ አላማሽ ምንድን ነው ደግሞ? ምን አጠፋው አክስቴ? ቆይ አንቺ እዛ ቤት የገባሽው ገንዘብ ለመፈለግ ነው ወይስ ወንድ ፍለጋ ነው? ደግሞ ከየት ያመጣሽው ባል ነው? ከየት ሰማሽ ደግሞ አንቺ? ሜላት ነግራኛለች። ወይ ሴትዮ ደግሞ ነገረችሽ? አሁን እሷ አይደለም ከየት ነው ያመጣሽው? መቼም ከመሬት አግኝቻ አይደለም ወይ ገዝቼውም አይደለም። ከየት የመጣ ይመስልሻል? አንቺ ልጅ እንዴት እንዴት ነው የሚያደርግሽ? አክስቴ ምነው አንቺ በራሴ ህይወት ጣልቃ መግባት እንዴ? መብቴ ነው፣ በቃ የፈለግኩትን ነገር ማድረግ መብቴ ነው አለቻት። እንዴት እንዴት ነው የሚያደርግሽ አንቺ? እኔ ተንፍሺ ካላልኩሽ በስተቀር መተንፈስ እንኳ አትችይም። አክስቴ እንደዛ ማድረግ እንኳ አልችልም፣ ይቅርታ። በጥፊ ድርግም አደረገችባት። ስሚ አሁን ይሄ ወንድ ምናምን ብለሽ የምትይውን እደፋልሻለሁ። አንቺ እንደው ሰው መግደልሽ ልማድሽ ነው። ለአንቺ ሰው መግደል እኮ ብርቅሽ አይደለም። ማርቆስንም ገለሽው የለ እንዴ ስትል አሁንም ድርግም አደረገችባት በጥፊ። ነግሬሻለሁ ብቻ ብላ እየተወረገረገች ሄደች። ከዛም እንግዲህ ባዩሽ ደውላ ጠራቻት። ነይና የልጄን ፍቅረኛ ተዋወቂ ብላ እንግዲህ ሊበላ አለ ሊበላ እኮ ነው በቃ አሜሪካዊ ያገኘች እሷ ነገሩን ሁሉ በቃ ጨራርሳ ወደ አሜሪካ ልትሄድ ነው። ጉድ እኮ ነው። አሜሪካ አዲስ አበባ አደረግሽው ለእናቱ። አይ ተምቾም እንግዲህ እንደው ግጥም አድርጎ በላና እንደዚህ አይነት ምግብ ከበላው በጣም ረጅም አመት ቆየ ቆይች። የእውነት አሳቀኝ ማለት ነው። አጎራረሱና አያያዙ ልክ አለ አይደለ እንዴ አለች ወይዘሮ ሜላት። ምን ላደርግ ይቅርታ አድርጉልኝ እሺ፣ እንደዚህ በልቼና እንደዚህ አይነት ምግብ አይቼ ስለማላቅ ነው ለዛ ነው። አረ ብላ ወይ እኔ ጌታ ልጨምርልህ አለች። አረ ችግር የለውም ይበቃኛል። ከዛም ወይኑ ተገዳ፣ እሱንም አልጠጣም እንደ መኩራትም እንደ ማፈርም አለ። ባዩሽ የሚለውን ድምፅ ሲሰማ ብቻ ልክ እንደ ፍየል ጆሮውን አቆም ብታምጪው ማለት ነው። ምክንያቱም ያውቃታላ፣ ይዋረዳታል እዛ ጋር። ስለዚህ ወደ መኝታ ቤት ይዛው ገባች። እኔ እዚህ ውስጥ እኔና እህቴንን አብረን የምናድረው። እናቴን እንዴት አየሃት አደል? እናቴን አለች እኮ ጭራሽ። በጣም ደስ የሚሉ እናት ነው ያሉሽ። ወይኔ ደስ ሲሉ ብቻ ደስ ብሎኛል ስለተዋወቅኳቸው። አረ እንደው ወዲያ። ከዛም እንግዲህ አቶ ኖላዊ ደግሞ አሲር ሀናን እንደሚያፈቅር አወቁ ማለት ነው። አይ እንደው የገባቸው ሽማግሌ ናቸው በእውነቱ። ሀና አንቺና አሲር ግን ምንድን ነው ነገሩ? ቆይ እኔ ሳላቅ ተጋባችሁ እንዴ? እንደ አባዬ ደግሞ ይሄ ምን የሚሉት ነው? አይ አይ የሆነ ነገርማ አለ። ልክ እኮ እንደ ባልና ሚስት ነው የሚያደርጋችሁ እናንተ። ምንድን ነው እሱ? ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ። እናንተ ልጆች ተፋቀራችሁ እንዴ? ኧረ አባዬ የማይመስል ነገር አታውራ። እና ምንድን ነው የሆናችሁት? እሱ ይንገርክ። አይ አንቺ ንገሪኝ። አይ እሱ ይንገርክ።
ከዛ በኋላ እንግዲህ አሲርን ጠርቶ ይዞት መጣ። ከሀኒቾ ጋራ ታረቀ አሲር እና ምንድን ነው የሆናችሁት ከሀና ጋራ ሲል፣ እንዴ ፋዘርዬ አልነገረችሁትም እንዴ? እሷም እኮ እሱ ይንገረ ስላለችኝ ነው። በቃ እኔ ነገሮች ስለጨነቁኝና ያለንበት ሁሉ ግራ ስለገባኝ እንደገና ደግሞ ከተምቹ ጋር ስለተጣላው ጭንቀት ላይ ስለነበርኩ ስጃራ ሳጨስ ስላየችኝ ነው ለዛ ተናገረችኝ። እሷ ደግሞ ስሜቴን ልትረዳው አልቻለችም። አውቃለሁ ግን ደግሞ የተፋኸው ነገር ላይ መመለስ አያስፈልግም ነበረ። ለማንኛውም ምንም ማለት አይደለም፣ አይዞ።